ግን በአንተ ስር እስካለ ድረስ ለአማራ እንትን እያልክ አይደለም። አማራን ሁን ብሎ በኢኮኖሚም ህዝቡም አጥቶ
ሰላም ውድ የአማራ ልጆች፣ ሰላማችሁ ብዝት ይበልልኝ። አንድ አጭር መልእክት አለኝ። ሁላችሁም በትህትና አዳምጡኝ፣ share ም አድርጉ። በፈጠራችሁ ፈጣሪ ሙስሊሞቹ በአላህ፣ ክርስቲያኖቹ በመብርሃን ይዣችኋለሁ፣ በየሃይማኖታችሁ ይዣችኋለሁ። Share አድርጉልኝ። ትላንት እስከ ዛሬ ያየሁት አንድነታችን ደስ ይላል። ባሳምነው ጥዬ ላይ ጎጥ፣ መንደር፣ ቀበሌ ሳንለይ ሁላችንም አንድ አሳምነው ብለን እንደ አማራ ተነስተናል። እስቲ ለራያ እናትስ ስትታረድ ላደረችው ዛሬ ወርቄ ላይ፣ ስትታረድ ላደረችው ዛሬ ዞብል ላይ፣ ስትታረድ ላደረችው ዛሬ አራዶም ላይ፣ እስቲ ለራያ እናት፣ ለራያ ቆቦ፣ ለራያ እናቶች እንጩህላቸው፣ ፍትህ እንጠይቅላቸው። እስቲ ሁላችሁም ለራያ እናት ፍትህ በሉ። ፍትህ ለራያ እናት፣ ፍትህ ለራያ ህዝብ። እስቲ ፍትህ ጠይቁላቸው። በፈጠራችሁ ሁላችሁም ትልቅ ሚዲያ ያላችሁ የራያ እናቶች ነው የሚደርስ
ተገለጸ genocide።
ወይ ጉድ! ኧረ ይክላቸው። ግን ያሰባችሁበት ቦታ እንዳትደርሱ እንቅፋት የሆናችሁ ማን ነው?
ትልቁ እንቅፋት የትግራይ ህዝብ ነው፣ የትግራይ አመራር ነው።
ህዝቡ ምን ያድርግ? በእናንተ ምክንያት ስቃይ ውስጥ ነው።
ቢያንስ ማዳከምም ይቻላል።
ይሄን ምስኪን ህዝብ ተወው፣ ህወሓትን ብቻ ጠቅለል አድርገህ ንገረኝ።
የማይመለከተው፣ የማይገባው፣ ህግ አያስፈልገው፣ ስርዓት አያስፈልገው።
ለምን?
እንደፈለጉት ለመፈንጨት።
ጸጉሩን ነበር መንጨት። ቆይ በምንድን ነው የሚያምኑት?
በጉልበት።
አቤት አንተስ?
በመምራት ቂሜንም እወጣለሁ።
እኔ አጣጥላለሁ። እና የእናንተ አባል ምንድን ነው ያገኘው ትርፍ?
ትርፉ ግን ውድመት፣ ኪሳራ።
ቲክቶክ የልብ አያስጨርስም። አብይ አህመድ መከላከያን ተከላከል እያልክ እኔ ዛሬም ነገም ለመከላከያ አድናቆት አለኝ። ግን በአንተ ስር እስካለ ድረስ ለአማራ እንትን እያልክ አይደለም። አማራን ሁን ብሎ በኢኮኖሚም ህዝቡም አጥቶ አንገቱንም እንዲሰብር ኢኮኖሚውም ደቆ መጀመሪያ አማራ ክልል ሳይገባ ነው ድሮን መውጣት ያለበት ነውስ? እነሱ ገብተው እንደገና አማራ ክልልን ሀተራመሱ በኋላ ትምህርት ቤት የለ፣ ሰው የለ፣ ምን አይሉ ምን አይሉ፣ ገንዘቡን ሁሉ ኢኮኖሚውን ድቅቅቅ ደቆት ካደረጉ በኋላ እንደገና ድሮን የምታወጣበት ታክቲክህ ይሄ የአንተ ስትራቴጂ ነው። አብይ አህመድ መሆን ያለበት እንዴት ነው? አንተ እስከ ዛሬ እንዴት ነው ራያ ደቆሽ ራያ ደቆ እንደው ድሮ እንኳ እስከሚደራጅ እስከምል ድረስ እንደው እንበል እንጂ መቼስ እንዴት ነው ጎብዬና ሮቢት ላይ አስቀምጠህ ወርቅ የሚያስገባህላቸው እኮ 4 ቀን ነው 5 ቀን ነው ገና። እንደገና ቁርቧ ቁርቧ እሺ ለፋኖ መድፍ ስጠው። የህገ መንግስቱን የሀገሪቱ በጀት አውጥታ የገዛውን የአማራ ግማሹ ግብሩ የአማራ ነው አይደለ? እንደ ግብሩ መድፉ ይሄ ወያኔ ይዞ አማራን የሚገልበትን መድፍ ህገ መንግስቱ አንተ ራሱ ፋኖ ማርኮ በአፋር አድርገህ ጭነህ አዲስ አበባ ወይም ኦሮሞ ክልል ያስቀመጥከው መድፍ ለፋኖ አስረክበው። ለወያኔ ፋኖ ብቻ በቂ ነው። ለወያኔ እንኳን ለወያኔ አንተን ቤተ መንግስት ቁጭ ዘመናዊ አድርጎ ቁጭ ያደረገ ፋኖ ነው። ስለዚህ አሁንም ጨዋታውን እየተጫወትከው ያለው አማራ ለድርድር ወያኔ በጉልበቱ ይዟን ራያን ሀላውሃ ወደዚህ ጎብዬና ሮቢትን ይዘው ራያን አውድመው ለድርድር ሳይወዱ በግዱ እጀ ቆልምመው እነ ጆ ባይደን ለድርድር አቀረቡ ልትል ባልሆነ አብይ አህመድ ዋ አብይ አህመድ ይመነኝ። ማን ሙቶ በማን ርስት ማን ነው የሚፈርመው? ማን ነው ተናጋሪው? እውነት እንደው የኢትዮጵያ ህገ መንግስት እውነትም የፌዴራሉ መከላከያ ወይም ልዩ ኃይል እውነት እንደው ለወያኔ 5 ሚሊዮን ለማይሞላ ወይም ደግሞ 200 እንዴት እነ 300 ሰራዊት ይዘው ሲመጡ በመንጋ ሲመጡ የኛ መከላከያ ከእነሱ በላይ አይደለም? እውነት ራያና ጎብዬን ማስለቀቅ አቅቷቸው ነው? ፋኖንስ እንዳይዋጋበት የፈለግከው ምክንያቱ ምንድን ነው? የምስራቅ ፋኖን ያገድከው ለምንድን ነው አብይ አህመድ? ምክንያቱም ራያን ለድርድር ልታቀርብ ብለህ ነው። ራያን አውድመህ እንደፈለግከው የተመኘሃት ስትራቴጂ ሆኖልሃል አብይ አህመድ። አሁንም መከላከያው አሁንም ጎብዬና ሮቢት ያለውን ይሄን ሰው በላውን አውጥቶ ወደ መቀሌ መግባት ነው እንጂ የሚያዋጣው መካከል ላይ ጠላትን አስቀምጠህ ድሮን አሳልፈ መቀሌ መደብደብ ይሄ
ማለት ነው። እና ዞሬ በቃ የአንገቴ መግቢያችንም ልብስ ቢሆን አጥቤ ማለት ነው እና ስራ ሳልንቅ ብያችኋለሁ። አሁንም ዞሬ በቃ አንገት መግቢያ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው። እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል ማለት ነው። እና የሰው ልጅ ዞሮ ዞሮ እኮ ሰርቶ ሲመጣ የት ነው የምገባው ይላል ማለት ነው። እና ከዚያች ትንሽዬ ባርፍ ማለት እና እኔ አሁን በጣም ያው እድሜም ታውቃላችሁ ቆሞ አይጠብቅም። እድሜም ያው ትልቅ ነው እና በጣም ይበርደኛል። በባለፈውም አይታችኋል ታምሜ ማለት ነው እና ብርድ ነገር ምናምን ሲነካኝ አሁን ራሱ ልቤን በቃ በጣም ነው ያፍነኛል ማለት ነው። እና እኔ እንጃ እኔ ምን ብዬ ልንገራችሁ ቃላት ያንሰኛል ማለት ነው። እና ይሄን ወደሚመለከተው አካል በቃ አድርሳችሁኝ ደግሞ ትንሽዬም ትሆን እኔ ዘመናዊ ቤት አይደለም የሚያምረኝ ማለት የሰው ልጅ ሰርቶ እኮ ዞሮ ሲገባ እንደዚህ ዞር ዞር ብሎ ነው የምገባው ከሚል የራሱ ነገር ካለችው ትንሽዬ ከፈት አድርጎ የሚገባ ማለት ነው። እና እኔም ያው ኢትዮጵያዊ ነኝ እንደናንተ ማለት ነው። እና እንዴት ብዬ ካስተዳደጌ ጀምሮ ነው የማሳያችሁ፣ ላይፌም ሁሉ ነው የማሳያችሁ ማለት ነው። እና ስለዚህ ምንም የደበቅኩን ነገር የለም። እና አሁን ዛሬ ትናንት ምን መጣልኝ በቃ እና እዚያ የነበርኩበት ቤት በጣም ስትገላምጠኝ ሴትዮዋ ማለት ነው በጣም ተሰማኝ፣ እውነት በጣም ተሰማኝ ማለት ነው። እና ለምንድን ነው ፈጣሪ እንደዚህ የምታረገኝ ብዬ ማለት ነው። እና እኔ መቼ ነው የሚያልፍልኝ? እስቲ ንገሩ፣ እስቲ እናንተ መልሱልኝ ማለት ነው። ለምንድን ነው ፈጣሪ ስቃዬን እንደዚህ የሚያበዛው ብዬ በቃ አንዳንዴ ሞይ ታነቂ ታነቂ ይለኛል ማለት ነው። ለምን የሰው ልጅ ሰርቶ መለወጥ አለ እና ስለዚህ እናንተ ሁላችሁም በልብስ ባጠቡ ልባችሁም የተነካላችሁ አይዟችሁ፣ ማሽን እንግዛ። ማሽን ብገዙልኝ እኮ መጀመሪያ ቂጥ ማረፊያ ነው የራሴ ቤት ስትኖር እኮ እሺ ያን ብገዙልኝም እኮ እንደ እንትን ብዬ አጥባለሁ ማለት ነው። ግን ምንም ነገር የሚሆን ነገር አይደለም። እና ባለፈው የሚሆን አውርታኝ ነበር ጠይቂ ብላኝ መጀመሪያ ቤት ነው ብያለሁ። እና የራስ ቤት ቢሆን ቆጣሪም ይገባል እንደፈለገኝ በራሴ ቆጣሪ የመጣውንም እከፍላለሁ ማለት ነው። ግን ለምን የሰው ልጅ ሰርቶ መለወጥ አለ እና ስለዚህ ያስተዳደጌም ያው እዛም እዛም ዞሮ ስለሆነ ያደኩበት ከእናት አባቴን ሳላቅ ያደኩኝ ምስኪን አሳዛኝ ነኝ እና
ትዊተር መቅረት የለም የአማራ ልጅ ሆኖ ፋኗችን ሲዋጋ ዘምቶ በግንባር ጠላትን አጭዶ ወስዶ ሲከምር እኛም እንዘምታለን ከነገ ጀምረን ሁሌ በትዊተር ትጠብቀናለች ሳማንታ ፓወር። የህዝባችን በደል እንዳይቀር ታፍኖ ትዊተር መቅረት የለም የአማራ ልጅ ሆኖ ምሽት 1 ሰዓት በለተ ቅዳሜ ትዊተር ይሄዳል።
ሰላም ሰላም፣ እንዴት ናችሁ? ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው። አንድ ኢትዮጵያዊ ወጣት በሳውዲ አረቢያ ከ2 ዓመት ከ3 ወር በላይ ታስሮ የሰው ገደልክ በሚል ሰበብ ምንም ባልደረሰበት ባላደረገው ነገር የሞት ፍርድ ተፈርዶበት የመሞቻውን ቀን እየጠበቀ ይገኛል። እና ሁላችሁም ኢትዮጵያውያን እባካችሁ ይህን ልጅ ለማዳን ነገ ዛሬ ሳንል እንተባበረው ላለሁኝ። ይህን information ይህን መልእክት ለሚመለከታቸው ለኤምባሲም ቢሆን ወይም ሌሎች ሊረዱት የሚችሉት ሰዎች ጋር በማድረስ እንተባበረው ላለሁኝ። ከዚህ ቀጥሎ ደግሞ በድምፅ የተቀረጸውን እስር ቤት ሆኖ የተቀረጸውን ድምፅ አስገብቼ አሰማችኋለሁ።
አሁን የሞት ፍርድ ተፈርዶብኛል። እንግዲህ እኔ ያለሁበት ቦታ ሰው እየወጣ ከሚታረድበት ቦታ ነው ያለሁት። ሰው እዚህ ጧት ላይ እየመጡ እንቅልፍ እየቀሰቀሱ ነው ሰው የሚያርዱት። እኔም ደግሞ አሁን 2 ዓመት ከ3 ወር ሆኖኛል።